ቢወጡም ብልጽግና በራሱ ውስጥ ሪፎርም አካሂዶ ከውስጥም ከውጭም ትግል አድርገው የመጀመሪያውን ጉባኤ ላካሄድ ነው። ይህ ጉባኤ ምንድን ነው ለየት የሚያደርገው? ምንስ ይጠበቃል?
አመሰግናለሁ። በሀገራችን ታሪክ ሳይሆን በተለይ ኢህአዴግ በዚች ሀገር ወደ ስልጣን ከመጣ ጀምሮ የመጀመሪያ ሊባል የሚችል በደንብ የተደራጀ የተዋሃደ ፓርቲ አገርን ሲያስተዳድር ለመጀመሪያ ጊዜ ነው። ከዚያ በፊት የነበረው ኢህአዴግ መላ ህዝቡ እንደሚረዳው የፍትሐዊነት ችግር የነበረበት፣ የአግላይነት ችግር የነበረበት፣ ጥቂቶች በስልጣን ላይ ሆነው ሌሎችን የሚገዙበት፣ የሚያፈናቅሉበት፣ የሚገሉበት፣ ሁሉም ዜጎች እኩል በህግ መሰረት የማይታዩበት፣ አፈና፣ እስር እጅግ በጣም መረን የለቀቀበት ወቅት ነበር። ስለዚህ የዚህ ድምር ውጤት ነው መጨረሻ ላይ ብልጽግና እንዲመሰረት ያደረገው። በመሆኑም ብልጽግና ሲመሰረት ኢህአዴግ መመለስ ያልቻላቸው መሰረታዊ የህብረተሰብ ጥያቄዎች አሉ። የሚመለሱትም በአዲስ አስተሳሰብ፣ በአዲስ አደረጃጀት እና በአዲስ ጠንካራ አመራር ነው ብሎ ያምናል። ለዚህም ነው በአስተሳሰብ ደረጃ ኢህአዴግ የሚባለው ውስጥ ከፍተኛ ትግል ተደርጎ እና መላው ህዝብ ተሳትፎበትና ለውጡ የተሳካ እንዲሆን ከፍተኛ ግፊት አድርጎ መስዋዕትነትም እስርም አፈናም ተጨምሮበት ያን ፈንቅሎ የወጣ የለውጥ አስተሳሰብ ነው። በእነዚህ ምክንያቶች ነው ብልጽግና ከኢህአዴግ ውስጥ ወጥቶ ግን አካታች ሀገራዊ አስተሳሰብ ያለው፣ ለዜግነት ክብር የሚታገል፣ ለህብረ ብሔራዊ አንድነት የሚታገል፣ ህዝብ ነፃ መሆን አለበት ብሎ የሚታገል ድርጅቱ ነው የወጣው። ይሄ ድርጅት ከወጣ በኋላ መሰረታዊ የፖለቲካ ፓርቲው ማሻሻያ አድርጓል። ዳር የነበሩ አጋር ተብለው ሲጠሩ የነበሩት ተሳታፊ በመሆን ልክ እንደ ማንኛውም ኢትዮጵያዊ በሀገሪቱ ጉዳይ ላይ፣ በሀገሪቱ አጀንዳ ላይ እኩል በየደረጃው የመሳተፍ የመወሰን ስልጣን እና ባለቤትነት እንዲኖራቸው አድርጓል። ስለዚህ ይሄን ካደረገ በኋላ ጉባኤውን በተለያዩ ምክንያቶች እስካሁን አላደረገም። ጉባኤውን እስኪያደርግ ድረስ ይሄን ሊያሻግር የሚችል ከሁሉም ክልሎች የተውጣጡ ስራ አስፈጻሚዎችና ማዕከላዊ ኮሚቴዎች የተሳተፉበት የሽግግር አመራር ነበረው። በዚያ አመራር ሂደት ውስጥ በርካታ ስኬቶችን አስመዝግቧል። በተመሳሳይም በርካታ ተግዳሮቶች ገጥመውታል። እንግዲህ ተግዳሮቶች የሚመነጩት በመነሻነት ቀደም ሲል የነበረው አስተሳሰብ፣ በነበረው አሰራር ጭቆና፣ ግፍ እና አግላይነት የመቀጠል ፍላጎት፣ በሌላ በኩል ደግሞ ያን የማስወገድ እና ሁሉም ኢትዮጵያዊ በየትኛውም ቦታ እኩል ሆኖ የመስራት፣ የመኖር፣ የመሳተፍ መብት የማረጋገጥ ሂደት መካከል የተደረገ ትግል ነው። መጨረሻም ወያኔ በአስተሳሰብ ከተሸነፈ በኋላ እና ከማዕከል ፖለቲካ ከተገፋ በኋላ እምነቴን በኃይል አስፈጽማለሁ ብሎ የጀመረው ጦርነት እያካሄድን ነው የምንገኘው ማለት ነው። በመጀመሪያ በሀሳብ የበላይነት የማያምን እጅግ ነውረኛ፣ ዘረኛ፣ ጎጠኛ፣ ከፋፋይ ድርጅት የነበረ መሆኑ፣ ይሄ በፖለቲካና በአስተሳሰብ ከተሸነፈ በኋላ ደግሞ በኃይል ፍላጎቴን እጭናለሁ ብሎ በህዝቦች ላይ ጦርነት በመክፈት በተለይ በአማራ፣ በአፋር ከፍተኛ ቁሳዊ፣ ሰብአዊ ጉዳት አድርሷል። ከፍተኛ ሀብትም ዘርፏል። ይህን በመጀመሪያው ምዕራፍ በመከላከልና በመቀልበስ አሁን የብልጽግና ፓርቲ ውህድ ሆኖ ጠንካራ ሆኖ መውጣት የሚችልባቸውን የአስተሳሰብ፣ የርዕዮተ ዓለም፣ የመተዳደሪያ ደንብ አዘጋጅቶ የመጀመሪያውን ጉባኤ በተለይ የቅድመ ዝግጅት ስራ እያጠናቀቀ ይገኛል። በዚህ ጉባኤ መሰረት እስካሁን የተሰሩ ስራዎች፣ ያጋጠሙ ችግሮች፣ በቀጣይ ትኩረት አድርገን መንቀሳቀስ የሚገቡ ጉዳዮች በጉባኤ አባላት ዝርዝር ውይይት እየተደረገባቸው፣ የጋራ ግንዛቤና አቋም እየተያዘባቸው ለቀጣይ ስራችን አቅም ሁኖ አመራሩ እንዲወጣ እየተደረገ ነው።
ስለሆነም በጉባኤው የምንጠብቀው አንደኛ ከዛሬ ቀደም የነበሩ ብልጽግና ለማሳካት እያሰበ ያላሳካቸው ተግዳሮቶች ምንድን ናቸው? አንድ ሁለት ብለው ተቀምጠው እነዚህን ተግዳሮቶችን በምን አግባብ እንፈታለን ተብለው የተቀመጡ አሰራሮችንና አቅጣጫዎችን ተሳታፊ የጋራ ግንዛቤና አቅጣጫ የያዘበት፣ እነዚህን ችግሮች መፍቻ መንገዳችን ደግሞ የፓርቲያችን ፕሮግራም ነው በሚል የፖለቲካ ፕሮግራማት፣ የኢኮኖሚ ፕሮግራም፣ የማህበራዊ ፕሮግራም፣ የውጭ ዲፕሎማሲ ፕሮግራማችን ምን ይመስላል በሚል በዝርዝር ተወያይቶ ተነጋግሮ የጋራ ግንዛቤም አቋምም ይይዛል ተብሎ ይጠበቃል። እነዚህ ወሳኝ ነጥቦች ናቸው። ይሄ ፓርቲ ፕሮግራምና መተዳደሪያ ደንብ ወጥ የሆነ አቋም በአመራሩ በአባሉ መካከል እንዲኖር ያደርጋል። ስለዚህ በውስጥ የነበረውን አላስፈላጊ ሽኩቻ፣ የአስተሳሰብ መዛነፍ፣ እነዚህ የአስተሳሰብ መዘናፎችም በስራ ላይ የሚያመጡት ተጽዕኖ እንዲቀር ማድረግ ይቻላል። ስለዚህ ፓርቲው ጉባኤውን ሲያካሄድ በእነዚህ ወሳኝ ፕሮግራሞች ላይ የፓርቲው ጉባኤ ተሳታፊ በሙሉ ተግባብቶ አቋም ይዞ ይወጣል ብለን እንጠብቃለን። ይሄን ይዞ ከወጣ በኋላ በመተዳደሪያ ደንቡ መሰረት ጉባኤው ይሄን ሊያስፈጽሙ የሚችሉ ብቁ አመራሮችን ለይቶ በየደረጃው የሚመደብበትን ሁኔታ ይፈጽማል ማለት ነው። በመሆኑም ፓርቲውን የሚመሩ ፕሬዝዳንቶች፣ ምክትል ፕሬዝዳንቶች፣ ፓርቲውን የሚመሩ ስራ አስፈጻሚ ኮሚቴ አባላት፣ ፓርቲውን የሚመሩ ማዕከላዊ ኮሚቴዎች ይመረጣሉ ብለን እናስባለን። ስለዚህ የእነዚህ ሁሉ መነሻ እና ቀጣይ ተልዕኮ የሚመነጨው ከፖለቲካ ፕሮግራሙ ይሆናል ማለት ነው። ይሄ አመራር ፓርቲው የሚደርስባቸውን ድምዳሜዎች እና አቅጣጫዎች በመያዝ በተለይ በሀገራችን እጅግ በጣም አሳሳቢ ችግር ሆኖ የቀጠለው የሰላምና ደህንነት ችግር ይፈታል ብለን እናስባለን። ዜጎች በማንነታቸው የሚፈናቀሉበት፣ በማንነታቸው የሚገደሉበት ጉዳይ ያበቃል ብለን እናስባለን። ማናቸውንም ልዩነት በውይይት በመግባባት መፍታት የሚቻልበትን ስርዓት እንገነባለን ብለን እናስባለን። ስለዚህ እነዚህ ሁሉ ከመጀመሪያው የብልጽግና ፓርቲ ጉባኤ የሚጠበቁ ውጤቶች ናቸው ብሎ መግለጽ ይቻላል ብዬ አስባለሁ።
የአፋርና የኦሮሚያ የአማራ ክልል በዚህ በሰሜኑ ግዛት አካባቢ ላይ፣ በሀገሪቱ ግዛት አካባቢ የጸጥታ ችግር የነበረበት፣ ህወሓት ጥቃት የፈጸመባቸው ቦታ ነው። አሁናዊ ሁኔታቸው እንዴት ይገለጻል?
አንደኛው ቅድም እንዳሉት ብልጽግና ሲመሰረት የተለየ ለውጥ፣ የተለየ አስተሳሰብ፣ የተለየ አደረጃጀት ይዞ ነው የመጣው። ይሄን ለውጥ፣ ይሄን አስተሳሰብ እና ይሄን አደረጃጀት ባለመቀበል እና በአስተሳሰብ ብልጫ አግኝቶ በስልጣን መቆየት የሚያስችለው እድል ባለመኖሩ ይሄን እድሉን በኃይል ማረጋገጥ እችላለሁ በማለት ከመንግስት መከላከያ ዘርፎ እና ራሱን ሲያደራጅና ሲያዘጋጅ ቆይቶ ይሄ ወራሪ ቡድን በአማራና በአፋር ላይ ከፍተኛ ወረራና ጥቃት አድርጓል። ይሄ ወረራና ጥቃት በከፍተኛ ሁኔታ የአማራን ሕዝብ አቦሳቅሏል። የአፋርን ሕዝብ አቦሳቅሏል። አሁንም ቢሆን ራሳቸውን እያደራጁ እየሰሩ ገና ያላለቀ ጦርነት ነው። ነገር ግን በመጀመሪያ ደረጃ የአማራና የአፋር ሕዝብ ሲጎዳ የመላ ኢትዮጵያውያን መጎዳት ነው። የመላ ኢትዮጵያውያን መጎዳት ነው። የመላ ኢትዮጵያውያን መጎዳትና ጥቃት መሆኑን ማረጋገጫው መከላከያ ሰራዊታችን በጀግንነት ተፋልሟል፣ መስዋዕትነት ከፍሏል። ክልሎችም የሚችሉትን የጸጥታ ኃይል ልከው ከአማራና ከአፋር ጎን ሆነው ተዋግተዋል፣ ሙተዋል፣ ደምተዋል፣ አካላቸውን ሰውተዋል። ከዚያም በላይ ከሚፈናቀለው ከሚጎዳው የአማራና የአፋር ሕዝብ ጎን አለን በማለት በገንዘብም በአይነትም ለሕዝባችን አይዟችሁ ከእናንተ ጎን ነን ብለዋል። ይሄ ማሳያው የአማራና የአፋር መጠቃት የመላ ኢትዮጵያውያን ጥቃት ነው የሚለውን ነገር ማረጋገጫ ነው፣ ምሳሌ ነው። ይሄም በመሆኑ ነው ይህም በመሆኑ ነው እዚህ ሰሜን ሸዋ የደረሰውን በጋራ መከላከያ ሰራዊታችን፣ የክልሎች ልዩ ኃይሎች፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ የአማራ ሚኒሻ፣ የአፋር ሚኒሻ፣ የአማራ ፋኖ በጋራ ተቀናጅተው መስዋዕትነት በመክፈል የመጀመሪያው ምዕራፍ የሚባለውን የጦርነቱን ድል ማስመዝገብ የተቻለ። በዚህም የተነሳ ህዝባችን ነፃ ሆኖ ወደ መልሶ ማቋቋምና ግንባታ ስራ ገብተናል። ነገር ግን ጦርነቱ አልቋል ማለት አይደለም። ጦርነቱ ገና አላለቀም። ይሄ ወራሪ ቡድን ለኢትዮጵያ አንድነት ጸር ነው። ለአማራና ለአፋር ህልውና ጸር ነው። የአማራና የአፋር ህልውና ጸር የኢትዮጵያ ጸር ማለት ነው። ስለዚህ ይሄ ለአፋርም ለአማራም ለኢትዮጵያም ጸር የሆነ ድርጅት ስጋት በማይሆንበት ደረጃ እስኪደርስ ድረስ መመታት አለበት ብለን እናምናለን። ስለዚህ በቀጣይ እርምጃ መወሰድ ይገባል። ይሄ ብቻ የለም። ይሄን የሚደግፉ ብዙ ጸረ ህዝብ በየአካባቢው አሉ። አማራን ህዝብ የሚረብሹ የቅማንት ጽንፈኛ ቡድን አለ፣ የጉሙዝ ታጣቂ ቡድን አለ፣ ሸኔ አለ። እነዚህን ሁላ መዋጋት አለብን። የዚህ የዋናው የወያኔ ወራሪ ቡድን ተቀጽላ እና ተመጋግበው ህዝብን ማህበራዊ እረፍት እየነሱ እየገደሉና እያፈናቀሉ ያሉ ጸረ ህዝቦች ናቸው። እነዚህንም በጋራ መዋጋት ይገባናል ብለን እናስባለን። አሁን የአማራ ህዝብ በጦርነት ተጎድቶና ተቦሳቅሎ የቆየ ህዝብ ነው። በርካታ የመንግስትና የግል ተቋማት ወድመውበትና ዘርፈውበት የነበረ አካባቢ ነው። ይሄኛውን መልሶ በማቋቋምና በመገንባት ሰፊ ጥረት እየተካሄደ ነው የሚገኘው። የመንግስት መዋቅር በየአካባቢው እንደገና ስራ እንዲጀምር ተደርጓል። የትምህርት የጤና አገልግሎት ተጀምሯል። የማዘጋጃ ቤት አገልግሎት ተጀምሯል። ሰዎችም የግል ህይወታቸውን ለመስራት የሚያስችላቸውን የቢዝነስ አገልግሎት፣ የትራንስፖርት አገልግሎት፣ የቴሌና በተወሰነ ደረጃም ቢሆን የመብራት አገልግሎት እንደገና ስራ ጀምሯል። ይሄ መንግስት ለዜጎች የሚያደርገውን አገልግሎት የመጀመሪያ ስራውን እያደረገ ነው። ስለዚህ በዚህ በኩል ከፍተኛ እንቅስቃሴ እያደረገ ነው። ከዚያም በላይ ዜጎችን መልሶ ማቋቋም እና መደበኛ ህይወት እንዲያደርጉ ማድረግ ስለማስፈለጉ በክልሉ አካባቢ የመልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ተቋቁሞ ስራ ለመጀመር በዝግጅት ላይ ነው። የፌዴራል መንግስት በጀት እየመደበ ነው። የፌዴራል ሚኒስትሮች በየዘርፋቸው የሚችሉትን ድጋፍ እያደረጉ ነው። በውጭ ያሉ ኢትዮጵያውያን ዲያስፖራ እና ትውልደ ኢትዮጵያውያን የሚችሉትን ድጋፍ እያደረጉ ነው። ከዚያም በላይ መንግስታዊ ያልሆኑ ተቋሞች በወረራ እና በጥቃት ለተጎዳው አካባቢ የሚችሉትን ድጋፍ ለማድረግ እየተረባረቡና እያቀዱ ነው የሚገኙ። ይሄ ሁኔታ ህዝባችን እንዲረጋጋ ትኩረቱ መደበኛ ህይወቱን በመለወጥ እና የጠፋውን ንብረት እንደገና መልሶ በመተካት ላይ እንዲያተኩር ያደርጋል። ከዚያ በተጨማሪ የደረሰው ሰብአዊ ጉዳት እጅግ በጣም አሰቃቂ በመሆኑ በተለይ ሴቶች ተደፍረዋል፣ በቡድን ተገለዋል፣ እንዲሸማቀቁ እንዲዋረዱ ጥረት አድርጓል። ይሄ ሁላ የስነ ልቦና ጉዳት አመጥቷል። ይሄን የስነ ልቦና ጉዳት የሚያክም ተከታታይ የሆነ ስልጠና፣ ምክርም ያስፈልገዋል። በዚህ ደረጃ የሚመለከታቸው አካሎች እየሰሩ ይገኛሉ ብለን እናስባለን። ይህ እንዲህ ባለበት ሁኔታ መንግስት ለዚህ ጉዳይ እና አጠቃላይ ክልሉን ለማረጋጋት እና የገጠመውን የጸጥታ ፈተና በንቃት ከህዝቡ ጋር ሆኖ በመጋፈጥ እየሰራ ባለበት ሁኔታ ከዚህም ከዚያም መሰረተ ቢስ የሆኑ ወሬዎች፣ አሉባልታዎች ይናፈሳሉ። እነዚህ መሰረተ ቢስ የሆኑ ወሬዎች መታረም አለባቸው። በመጀመሪያ ደረጃ አማራ ክልል ሲዋጋ በጦርነቱ ላይ የተሳተፈው ኃይል ቁጥር በርካታ ነው። ልዩ ኃይላችን ተሳትፏል። ሚሊሻችን ተሳትፏል። ከዚያ በላይ መንግስት በሚሰጠው ግንባር ፋኖዎች ተሳትፈዋል። እነዚህ ኃይሎች ከጀግናው መከላከያ ሰራዊታችን ጋር ከሌሎች ልዩ ኃይሎች ጋር በጋራ ሆነው አኩሪ ጀግንነት በመፋለም ህይወታቸውን ሰጠዋል፣ አካላቸውን አጉድለዋል።
በዚህ የተነሳ ህዝባቸውን ነፃ ማድረግ ችለዋል። እነዚህ ኃይሎች ባደረጉት አስተዋጽኦ ልክ ምስጋና ይገባቸዋል፣ እውቅና ይገባቸዋል። ይህን ምስጋናና እውቅና የቅድመ ዝግጅት ስራ እያጠናቀቅን እንገኛለን። በልዩ ኃይል ደረጃ፣ በሚሊሻ ደረጃ፣ በፋኖ ደረጃ። ስለዚህ ጊዜው ሲደርስና ዝግጅቱ ሲጠናቀቅ የአማራ ህዝብ ህይወታቸውን፣ ውድ ህይወታቸውን ዋጋ ለከፈሉ፣ አካላቸውን ለሰጡ እና በጀግንነት ለተፋለሙ ልጆቹ እውቅናና ምስጋና ይሰጣል። ስለሆነም አማራ ክልል ከፍተኛ የጸጥታ ስጋት እያለበት እና አብዛኛው ቦታ ተወሮ ጥቃት ደርሶበት መንግስታዊ አገልግሎቶች በሙሉ ወድመው እንደገና መልሶ ማቋቋም በሚያደርገው ጥረት የተገኘው ጅምር ድል የሚያበረታታ ነው። እንደገና ነው የመንግስት መዋቅር እየተዘረጋ ያለው። እንደገና ነው ሰላምና ደህንነት እየተረጋገጠ ያለው። ይሄ ማህበረሰቡ የመንግስታዊነት ስርዓት የለመደና ያንም የሚደግፍ በመሆኑ በብዙ ቦታዎች ሰላምና ደህንነት እየተከበረ ነው የሚገኘው። ነገር ግን አሁንም አልፎ አልፎ የሚታዩ አንዳንድ ወጣ ያሉ ያለውን ስርዓት የሚጥሱ አንዳንድ አካባቢ ችግሮች አሉ። ይሄን ችግር የምንፈታው የመጀመሪያውና ግንባር ቀደሙ ጉዳይ የመንግስትን አቅምና የመንግስትን ጸጥታ መዋቅር በማጠናከር ነው። በየትኛውም ሀገር ቢሆን ከመንግስት ውጭ የሚፈጠር ወታደራዊ አደረጃጀት የለም፣ አይኖርም። በዚህ አግባብ አማራ ክልልም የህዝቡን ሰላምና ደህንነት ለማረጋገጥ ከሌሎች የሚመጣውን ጥቃት ለመከላከል መዳኛውና መውጫው መንገድ የመንግስትን የጸጥታ መዋቅር እና መንግስትን በማጠናከር እና በማጠናከር ብቻ ነው የሚለው መሰመር አለበት። ከዚህ ውጭ የሚሆን ነገር ካለ ስርዓት አልበኝነትን የሚወልድ፣ የበለጠ ለችግር ህዝቡን የሚያጋልጥ፣ እርስ በርሱ እንዲዋጋጋ እንዲገዳደል የሚያደርግ እና ሌላው ጠላት የሚባለው ነገር መጥቶ እንዲወረው እንዲያጠቃው ተጨማሪ ቀዳዳ የሚከፍት ካልሆነ በስተቀር አንዳችም የአማራን የጸጥታ ችግርም ይሁን የሰላም ችግር አይፈታው። በዚህ እሳቤ መሰረት የአማራ ክልል ህዝብ ቀደም ሲል በለመደው አሰራርና አደረጃጀት በየደረጃው ያለውን የመንግስት መዋቅር በማጠናከር የመንግስት መዋቅር ያለውን የጸጥታ ኃይል አጠናክሮ ከመከላከያ ሰራዊት ጋር ሁኖ እጅና ጓንት ሁኖ የመጣበትን ጥቃት በውስጥም በውጭም ያለውን መመከት እንደሚገባው አምኖ መንቀሳቀስ ይገባዋል ብዬ አስባለሁ። ከዚህ አንጻር ስናይ ፋኖ ያደረገው አስተዋጽኦ ወደር የለውም፣ ምስጋና አለ። ስለዚህ ፋኖ ከዛሬ ቀደም በያዝነው አደረጃጀት መሰረት ይሄ እውቅናና ሽልማቱ ከተሰጠ በኋላ ፋኖ ሊሰራበት ሊኖርበት የሚችለውን አግባብ እናስቀምጣለን። ከዚህ ላይ አስረግጬ መናገር የምፈልገው በጣም ጀግና የሆኑ ፋኖዎች፣ ስርዓት ያላቸው ፋኖዎች፣ ህይወታቸውን የሰጡ በጀግንነት የተፋለሙ ፋኖዎች በየትኛውም የአማራ ክልል አካባቢ ተመልሰው በስርዓት እየኖሩ አብረውም አንዳንድ ጊዜ ህግ እያስከበሩ ይገኛሉ። እነዚህን ማመስገን እና ማወደስ ይገባል። ከዚያ ባለፈ ግን እስር ቤት ጋር ሄደው ፍቱ የሚሉ፣ የታሰረው ፋኖ ነው ይፈታ የሚሉ፣ ህግ ጥሶ ሰዎችን ጎድቶ የተገኘውን አካል ፍቱ የሚሉ ተቀባይነት የለውም፣ ተቀባይነት የለውም። በመሆኑም እንደዚህ የሚያደርጉ አካላት ከድርጊታቸው መታቀብ አለባቸው። ለአማራ ህዝብ ሰላም ሲባል፣ ለአማራ ህዝብ ደህንነት ሲባል ህግና ስርዓት መከበር አለበት። ህግና ስርዓት የሚያስከብረው ደግሞ የመንግስት መዋቅሩ ፖሊሱ ነው፣ ሚሊሻው ነው፣ ልዩ ኃይሉ ነው፣ አድማ ብተናው ነው። አስፈላጊ ድጋፍ ሲያስፈልገው ፋኖንም ሊጠራ ይችላል። ከዚህ ውጭ እዚህ መዋቅር ውጭ ያለ እንቅስቃሴ ተቀባይነት የለውም። የሚያስር ከሆነ ፖሊስ አለ፣ የሚፈርድ ከሆነ ፍርድ ቤት አለ፣ የሚከስ ከሆነ አቃቢ ህግ አለ።
እነዚህ በህግ የተፈቀደላቸውን አካላት ስራቸውን ማደናቀፍ ህገወጥነት ወንጀል ነው። የአማራን ህዝብ ሰላምና ደህንነት አደጋ ውስጥ መክተት ነው። ስለዚህ እንደዚህ አይነት አሰራር፣ ከህግ ውጭ የሆነ አሰራር፣ ስርዓት አልበኝነትን በማንገስ የአማራን ህዝብ የውስጥ ሰላምና አንድነት የሚያናጋ ስለሆነ መቆም አለበት። ህዝቡ በጋራ ሆኖ ይህን መከላከል አለበት። ከዚህ በተጨማሪ አንድ ሁለት ምሳሌዎችን በመስጠት ማብራራት እፈልጋለሁ። የአማራ ክልል የጸጥታ ስጋት አለበት፣ በብዙ መንገድ መለኪያዎች ማለት ነው። ወያኔ ከፍተኛ የጸጥታና የሰላሙ ስጋት ነው። በሱዳን አካባቢ እየተሰራ ያለው ግፊት እና ወረራ የጸጥታ ስጋቱ ነው። ከዚያም በላይ በውስጡ እጅግ በጣም ጸረ ህዝብ የሆኑ አካላት ሰላማዊ ህዝቡን እየረበሹ፣ እያፈናቀሉ፣ እየገደሉ የሚገኙ ናቸው። ከዚህ አንጻር ስናየው የአማራ ህዝብ በመንግስት መዋቅር፣ አደረጃጀት፣ መሪነት፣ አስተባባሪነት ራሱን ለችግርና ለጥቃት እንዳይጋለጥ መደራጀትና መስራት አለበት። ስለዚህ መከላከያ ሰራዊታችን የኛ ነው፣ ልዩ ኃይላችን የኛ ነው፣ ሚሊሻችን የኛ ነው፣ ፋኖም በተቀመጠለት አግባብ መሰረት የኛ ነው። ይህን አደረጃጀት መጠቀም ማጠናከር ይገባል በመንግስት አመራር ሰጭነት። በዚህ አመራር ሰጭነት ከሄድን ነው የአማራ ህዝብ ችግሩን ሊፈታ የሚችለው፣ ሰላምና ደህንነቱን ሊያረጋግጥ የሚችለው። ከዚህ ውጭ የተከፋፈለ አሰራር ለጥቃት ያጋልጠዋል፣ ለተራዘመ ችግር ያስገባዋል እንጂ አንድ ጠብ የሚል መፍትሄ የለው። ስለዚህ በየቦታው ስልጠና እያሉ መንግስት የማያውቀው፣ ስነ ምግባሩ፣ ዓላማው የማይታወቅ ችግር የህዝብን የደህንነት አደጋ ያመጣል። እንዴት ያመጣል? ለምሳሌ መቄት ወረዳ ላይ ወጣቶች ሰለጠኑ። ሲሰለጥኑ አማራን ከጥቃት መጋለጥ ለመከላከል ነው የሚል አልነበረም። በልዩ ልዩ ወቅታዊ አጀንዳዎች ስሜታቸውን በመኮርኮር የአካባቢውን ህዝብ ሰላም በሚያናጋ መንገድ እንዲውሉ በማድረግ የጋይንትን እስር ቤት ለመምታትና ለመበተን ጥረት ተደርጓል። በዚህ ጥረት የተጠቀመ አንድም ኃይል የለም። አማራም ሰላምና ደህንነቱ ለአደጋ ላይ በመውደቁ ተጠቂ ነው። ከሁሉም በላይ ደግሞ ይህን ስርዓት ለማፍረስ መጣው እስር ቤቱ ላይ አደጋ በማድረስ እዚያ ላይ በነበሩ የጸጥታ መዋቅርና የፖሊስና የሚሊሻ አባላት ላይ አደጋ በማድረስ የፈጸሙ ሰዎች እራሳቸው ያላግባብ እንዲሞቱ እና ተጠያቂ እንዲሆኑ ነው የተደረገው። በመሆኑም ከመንግስት መዋቅር ውጭ የሚሰራ ህግን የማስከበር ስራ የአማራን ህዝብ ሰላምና ደህንነት አያረጋግጥም፣ እንደገና ችግር ውስጥ እንዲገባ ነው የሚያደርገው። በመሆኑም በየትኛውም አካባቢ ከመንግስት መዋቅር ውጭ የወታደራዊንና የፍርድ ቤትን ስራ ተክቼ እሰራለሁ የሚል ካለ በጋራ መታገል አለብን። ይሄ ህገወጥ ተግባር ነው። የአማራን የዘላቂ ሰላምና ደህንነት አያረጋግጥም። አማራ አሁን ያለውን የጸጥታ ችግር እንዲወሳሰብ አድርጎ ለጥቃት የሚያጋልጥ በመሆኑ በየቦታው የሚደረገው አሰራር በተለይ እናሰለጥናለን የሚባለው በዲሲፕሊን፣ በስነ ምግባር እና በዓላማ ታንጾና ተለይቶ ካልተሰጠ በስተቀር ወውስጣችን በመከፋፈል ሰላምና ደህንነታችንን በማወክ ስርዓት አልበኝነት እንዲነግስ በማድረግ የአማራ ክልል ህዝብ እንዲጎዳ የሚያደርግ አሰራር ነው። ስለዚህ በየአካባቢው ያለው ህዝብ፣ በየአካባቢው ያለው ሽማግሌ፣ በየአካባቢው ያለው የሃይማኖት አባት አስቀድሞ ይሄን በመከላከል ማቆም ይገባዋል። የአማራ ህዝብ መውጫ መንገዱ የመንግስትን መዋቅር ማጠናከርና መደገፍ ነው። ስለሆነም ብልጽግና ጉባኤውን ሲያካሂድ በቀጣይ የኢትዮጵያ ሕዝብ በፖለቲካም፣ በኢኮኖሚ ጉዳይም፣ በማህበራዊ ጉዳይም የሚያከናውናቸውን ተግባሮች በደንብ ለይቶ ከዛሬ ቀደም የነበሩ ችግሮችን ማስተካከያ በማድረግ መፍትሄ ይሰጣል ብለን እናምናለን። ከዚያም ባለፈ ወቅታዊ በርካታ ችግሮች አሉብን። ዓለም አቀፋዊ ችግሩ ጋር ተወሳስቦ የነዳጅ ችግር አለብን። የዋጋ ግሽበት ችግር አለብን። የስራ አጥነት ችግር አለብን። በወቅታዊ ዓለም አቀፋዊ ጉዳይ የተነሳ አንዳንድ ጉዳዮችም ዋጋ ሊጨምሩ ይችላሉ። በእነዚህ ጉዳይ ላይ እንዴት ነው የምንፈታው የሚለውን ነገር በየደረጃው ያለው መምከር ይገባዋል። መውጫ መንገድ ማስቀመጥ ይገባዋል። በመንግስት ደረጃ የመጀመሪያው የዋጋ ግሽበትን የምንከላከለው ያለንን ምርት ፍትሐዊ ስርጭቱን ጠብቆ ለተጠቃሚው እንዲደርስ በማድረግ ተገቢውን የሆነ የድጋፍ፣ የክትትል፣ የቁጥጥር ስርዓት መዘርጋትና ያን በተጠናከረ አግባብ መፈጸም ነው። ሁለተኛው ያላገባብ እነዚህ የፍጆታ እቃዎችን የሚያከማቹ ዋጋ የሚጨምሩ ካሉ በመቆጣጠር ከህብረተሰብ ጋር በመሆን ተገቢውን እርምጃ መውሰድ ነው። የመጨረሻው እና ሁልጊዜም መስራት ያለብን በየደረጃው ምርታማነትን በመጨመር በዘላቂነት ችግራችንም ድህነታችንም ምንፈታበት መንገድ ላይ ማተኮር ነው። እነዚህ ላይ አተኩረን ከሰራን የአማራ ህዝብ፣ አጠቃላይ የኢትዮጵያ ህዝብ የሚፈልገውን ጉዳይ ደረጃ በደረጃ ለማሟላት የሚያስችል ብቃት ያለው ፓርቲ እየፈጠርን ነው የሚል መልእክት አለኝ።
የመጨረሻ፣ እስከ ዛሬ 3 ዓመት በሄደበት ሂደት ውስጥ ብልጽግና ድሎቹ ምንድን ናቸው ብለው ያስባሉ? ያጋጠሙ ችግሮችስ?
ብልጽግና በርካታ ስኬቶች አግኝቷል። አንደኛው ነገር እንደ ትልቅ ታሪካዊ ስራ የሚቆጠረው የህዳሴው ግድብ ከደከመበት ትልቅ ዘረፋና ጥቃት ከደረሰበት በልዩ መንገድ ተነስቶ የመጀመሪያውን ኃይል የማመንጨት ተግባር ያስጀመረ በመሆኑ አንዱ ትልቁ ስኬቱ ነው። የብልጽግና አመራር ነው እዚህ ያደረሰ የሚለው። ሁለተኛ፣ ለረጅም ጊዜ ተዳፍነው የቆዩ ፕሮጀክቶች ልክ እንደ ስኳር ፋብሪካ ሙሉ በሙሉ ገና ያልጀመሩ ቢሆንም ነገር ግን በተወሰነ ደረጃም ቢሆን ከነበረባቸው ችግር የተለየ ውሳኔና አካሄድ በመፈጸም ወደ ስራ እንዲገቡ ያደረገው ሁለተኛው ስኬት ነው ተብሎ ሊመዘገብ ይችላል። ከዚያም በላይ በከተሞች ልማት አዲስ አበባ ጥሩ ጅምር አይቷል። አዲስ አበባ ሞዴል ይሆናል። አዲስ አበባን ሞዴል በማድረግ በክልል ከተሞች ማድረግ የሚገባንን ከተሞች ጽዱ፣ ውብ፣ ማራኪ እንዲሆኑ አድርገን እንድንሰራ አይናችን እንድንከፍት የሚያደርግ ስራ እንደ ስኬት እንደ ሞዴል የሚወሰድ ነው። በግብርናው ዘርፍ በርካታ ስራዎች እየተሰሩ ነው። በተለይ በቅርብ የተጀመረው የቆላ መስኖ እጅግ በጣም ተስፋ ሰጪ ነው። እስካሁን ድረስ የምንበላው ዳቦ ከውጭ ነው የሚመጣው ስንዴው። ነገር ግን የእኛን መሬት የእኛን ውሃ በአግባቡ በመጠቀም ስንዴን በበጋ ብቻ አልምተን ማለት ነው አልምተን የዳቦ ወጫችን መሸፈን እንደምንችል ማረጋገጫ ነው። አማራ ክልል እንደ ምሳሌ ባነሳው አምና ከነበረው 13,000 ሄክታር ሽፋን ዘንድሮ ወደ 40,000 ሄክታር የሚሆን የቆላ ስንዴ ተዘርቶ በጥሩ ሁኔታ ላይ ይገኛል። ስለዚህ የተጀመሩ ትላልቅ የመስኖ ግድቦች በማስፋት ተልተሎ እንዲቋጩ በማድረግ ያለብንን መሰረታዊ የድህነት ችግር መቅረፍ የምንችልባቸው አመላካች ጅምሮች አሉ ብሎ መውሰድ ይቻላል። ይሄም ራሱን የቻለ ነው። በአረንጓዴ አሻራም ማየት እንችላለን። ስኬቶች አሉ። ስለዚህ በርካታ ስኬቶች አሉ ብሎ መናገር ይቻላል። በተመሳሳይ ተግዳሮቶች ነበሩበት። ተግዳሮቶቹ ቀላል አልነበሩም። ተግዳሮቶቹ በእኔ እምነት ብልጽግና ብቻውን የሚፈጥራቸው አልነበሩም። ተግዳሮቶቹ የቆዩ፣ የተከማቹ እና የፈነዱ ችግሮች ናቸው። አሁን አንደኛው ትልቁ ተግዳሮት የብልጽግና አስተሳሰብ ስራ ላይ እንዳይውል ወያኔ የከፈተው ጦርነት ትልቁ ተግዳሮት። በዚህ ጦርነት በተለይ አማራና አፋር ህዝብ ከፍተኛ ጉዳት ደርሶባቸዋል። ይሄ ትልቅ ጉዳት ተግዳሮት ነው። አሁንም ተግዳሮት ነው። በዚህ የተነሳ የደረሰብን ከባድ ጉዳት አለ። በውጭ በዲፕሎማሲም ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በውጭ ምንዛሬም ሊሆን ይችላል። ብዙ ጉዳት ደርሶብናል። አንደኛው ይሄ ነው። ሁለተኛው በሀገር ውስጥ የብልጽግና አስተሳሰብ በሁሉም አካባቢ እኩል ግንዛቤና አቋም ባለመያዝ የወያኔን አስተሳሰብ ተሸካሚ የሆኑ ጽንፈኞች በፈጠሩት ቀውስ በርካታ ህዝባችን ተፈናቅሏል። በርካታ ህዝባችን ተጎድቷል። በርካታ ህዝባችን ሀብት ንብረቱን አጥቷል። ይሄ የሁላችንም ህመም ነው። ይሄ ትልቁ ተግዳሮት ነው። ይሄን ያክል ህዝብ ተፈናቅሎ፣ ይሄን ያክል ህዝብ ሀብትና ንብረቱ ወድሞ በቀላሉ የሚታይ ችግር አይደለም። ነገር ግን ይሄን ችግር በምን ነው የምንፈታው የሚለው መንገድ ነው። ይሄን ችግር የምንፈታው የአስተሳሰብ ለውጥ በማድረግ፣ መግባባት ላይ የተመሰረተ ሀገራዊ አንድነት የሚፈጥር ግንዛቤና አቋም በመያዝ ስለሆነም ይሄን በማድረግ ተግዳሮቱ ሌላው አመራሩ ወጥ አልነበረም። በብልጽግና አስተሳሰብ ላይ ወጥ አቋም፣ ወጥ ግንዛቤ አልነበረው። ክልሎች የራሳቸውን አጥር ሰርተው እርስ በርሳቸው በመግለጫ የሚጠዛጠዙበት፣ ያን ፓርቲ አባል የማይመስሉበት፣ ስለዚህ የጋራ ራዕይ፣ የጋራ ዓላማ፣ የጋራ ፕሮግራምና መተዳደሪያ ደንብ ያላቸው የማይመስሉ አመራሮች ነበሩ። ስለዚህ አንዱ የዚህ ጉባኤ ውጤት እነዚህን መስመር ያስይዛል። እነዚህን ስርዓት ካስያዘ ቀደም ሲል የጠቀስኳቸውን ችግሮች ደረጃ በደረጃ በመፍታት ህዝባችን ሰላማዊ ማህበራዊ እረፍት የሚያገኝበት ጊዜ ይመጣል ብለን እናስባለን። በዚህም የተነሳ ቀደም እንዳልሁት ህዝባችን መፈናቀሉ፣ መገደሉ፣ ሀብት ንብረት ማጣቱ አንድ ትልቁ ተግዳሮት ነው ብሎ መውሰድ ይቻላል። ስለዚህ የፓርቲያችንም በጣም እጅግ የዓላማ አንድነት የሌለው ስብስብ ስለነበረ፣ ገና ጉባኤውን ያላደረገ ስለነበረ ያም የራሱን አስተዋጽኦ በተለይ ወሳኝም አስተዋጽኦ አድርጓል ማለት ይቻላል ብዬ አስባለሁ። ከዚያም በላይ የኑሮ ውድነቱን በየጊዜው እያሻቀበ ነው የሄደው። ይሄንም በሂደት ብዙ ትግል ይጠይቀናል። ይሄንም አንድ ተግዳሮት ነው፣ አንድ ተግዳሮት ነው። በተለይ ደግሞ አሁን ከዓለም አቀፋዊ ሁኔታ ጋር ተያይዞ እጅግ በጣም ከባድ ተጽዕኖ ያለው ነው። ከዚያም በላይ አጭር ጊዜም ቢሆን ኢንቨስትመንትን በፈለግነው መንገድ በማስፋት የስራ እድል ፍላጎትን አስፍተናል፣ በቂ ነው ማለት የሚቻልበት እድል። ይሄ የማያቋርጥ ጥረት፣ የማያቋርጥ ትግል የሚጠይቅ ስራ ነው። ስለዚህ በዚህ ላይም በጣም ከፍተኛ ችግሮች አሉብን። ከዚያ በላይ በእኛ ሀገር በጣም ቀላል የሆኑ እና ተቻችለን የምናልፋቸው ልዩነቶች ወደ ግጭት እየወሰዱ ነው። ለምንድን ነው የምንጋጨው? ለምንድን ነው የምንለያየው? ለምንድን ነው ተከባብረን ተቻችለን ማንኖረው የሚለው መሰረታዊ የኢትዮጵያ በተለይ ልሂቃኑ መመለስ ያለበት ጥያቄ ነው። ስለዚህ ይህን መመለስ የሚያስችል አሁንም አንድ ምዕራፍ ተከፍቷል። ያ ምዕራፍ የምክክር ኮሚሽን ተቋቁሟል። አጀንዳችን በውይይት ለመፍታት መጀመሪያ እንስማማ። ልዩነቶቻችን በመነጋገር ባናጠፋ ባንግባባ እንኳን ተቻችለን ለመኖር የሚያስችልን ስርዓት እንግባ። ስለዚህ ህገ መንግስት ላይ ያሉ ችግሮች እንነጋገር፣ እንወያይ። ለምንድን ነው የጋራ ሰንደቅ ዓላማ ማይኖረን? ለምንድን ነው የጋራ ታሪክ ማይኖረን? የጋራ ታሪክ አለ ነው። ከአድዋ ጀምሮ ከቅርቡ ብንነሳ መላ ኢትዮጵያን የተሳተፉበት ጦርነት ነው። ያ የሁላችንም ታሪክ ነው። በዚያ ውስጥ የሚሄዱ ማናቸውም የነበሩ አመራሮች፣ የጦር መኮንኖች፣ ጄኔራሎች፣ ተዋጊዎች ከሁሉም ህብረተሰብ የተዋጡና ሰብናቸውን ሲናይ በራሳቸው ድክመትም ጥንካሬም ይኖራቸው። ስለዚህ እንዳደረጉት አስተዋጽኦ እየለየነ እያየነ እየመዘነ የኛ የሁላችንም ነው የሚል ስሜት መፍጠር ያለብን ይመስለኛል። ይሄን ለማድረግ የሚያስችል የአስተሳሰብ፣ የግንዛቤ፣ የአመራር ብቃት ሊሰጥ የሚችል የብልጽግና ፓርቲ ነው። ስለዚህ ብልጽግና ፓርቲ ይህን ጉባኤ ካደረገ በኋላ በኢትዮጵያ ሕዝብ እና በአጠቃላይ በመንግስትና በፓርቲው አተያይ ላይ አዲስ ምዕራፍ ይከፍታል ብለን እናስባለን። አማራ ክልል ያለው ከደቡብ ክልል ካለው አመራር ጋር፣ ኦሮሚያ ክልል ያለው ከሶማሌ ክልል ካለው አመራርና አባል ጋር ተመሳሳይ አቋምና ግንዛቤ በሀገራዊ ጉዳዮች ላይ የሚይዝበት፣ የሚጨብጥበት፣ የሚከራከርበት መድረክ ይፈጠራል። ያ ማለት የኢትዮጵያን አንድነት፣ ህብረ ብሔራዊ አንድነት የሚያጠናክር እና የሚያጸና ይሆናል ብዬ አስባለሁ።
በጣም እናመሰግናለን ለጊዜዎት። ጊዜ ይስጥልን።
እኔም አመሰግናለሁ።